መዝሙር ምን ምን ጊዜ ይዘመራል? ይሄን ደግሞ ርዕስ እናያለን። ሁሉም ነገር ያው ጊዜ አለው። መዝሙር በአጠቃላይ ሁል ጊዜ ነው፣ ሁል ጊዜ ነው መደምደሚያችን የሚሆነው። ግን አንዳንድ ጊዜዎች አሉ፣ እነሱን ማጥናት ይገባናል። አንደኛ ብለን እንጀምር። በምስጋና ጊዜ ይዘመራል። ከምስጋና ሁሉ የሚበልጥ የምስጋና ጊዜ ደግሞ አለ። የትኛው የምስጋና ጊዜ ብዬ ጥያቄ ብጠይቃችሁ፣ ከምስጋና ሁሉ የሚበልጥ የምስጋና ጊዜ ጌታ ኢየሱስ ክርስቶስ የተወለደበት ጊዜ ነው። በዛን ጊዜ መዝሙሮች ተዘምረዋል። ከሰማይ ጀምሮ እስከ ምድር ድረስ መዝሙሮቹ የምስጋና ናቸው። መላእክት ዘመሩ፣ የሰማይ መላእክት ዘመሩ፣ እረኞች ዘመሩ። ማርያም ራሷ በሉቃስ 2 ላይ ነፍሴ በጌታዬ በአምላኬ ሐሴት ታደርጋለች ብላ ዘመረች። እነዚህ ሁሉ የምስጋና ዝማሬዎች ናቸው። እነዚህ ዝማሬዎች የተዘመሩት እኛ ስለሌለን የዓለም መድኃኒት ኢየሱስ ክርስቶስ ወደ ምድር ሲመጣ እነዚህ ሦስቱ እኛን ወክለው ዘመሩ። አሁን ተረኛው እኛ ነን። እንድናመሰግን ማመስገን ይጠበቅብናል ማለት ነው። ከምስጋና ሁሉ የሚበልጥ የምስጋና ጊዜ ጌታ ኢየሱስ ክርስቶስ የተወለደበት ጊዜ ነው። ከዛ ተነስቶ በጣም አሁን እስካለንበት ዓለም ድረስ እግዚአብሔርን ልናመሰግንበት የሚገባ በጣም ብዙ ከመዳናችን መትረፋችን፣ ይሄ የመወለዱ ውጤት ያመጣው እኛም ተጨምረን አመስጋኞች እንድንሆን ይፈለግብናል። እሺ፣ ሁለተኛ አሁን ጊዜ ነው እያጠናን ያለነው። በድል ጊዜ ይዘመራል። በድል ጊዜ ዘጸአት 15:20 ላይ ነቢይቱ ማርያም ከበሮ በእጇ ወሰደች፣ ሴቶች ሁሉ በከበሮ በዘፈን ከኋላዋ ወጡ፣ በክብር ከፍ ከፍ ብሏል፣ ለእግዚአብሔር ዘምሩ፣ ፈረሱና ፈረሰኛውን ጣለ። አሁን ድል ጸልየን ለምነን ሲሳካልን ዝም ማለት አይደለም። እዚህ ቦታ ላይ ባህር ከፊታቸው አለ፣ ከኋላ ፈርዖን አለ። በቃ ምን ይሆናሉ? እግዚአብሔር ካልደረሳላቸው፣ እግዚአብሔር ደረሰ፣ ከፈለው። ጠላቶቻቸው ወደ ኋላ ሲመለከቱ እየሰጠሙ ማዶ ላይ ሆነው ማመስገን ጀመሩ። ምን ጊዜ? በድል ጊዜ። ዳዊትም ቅድም እንዳልነው ጎልያድን ባሸነፈ ጊዜ፣ በድል ጊዜ የእስራኤል ዘፈን ተዘፍኗል። በድል ጊዜ። ሶስተኛ በሐዘን ጊዜ መዝሙር ይዘመራል። በሐዘን ጊዜ ማቴዎስ 9:23 አንድ አጭር ነገር ማየት ትችላላችሁ። እምቢልተኞች እዛ ቤት ውስጥ ታገኛላችሁ። ግን እሱን አይደለም ብዙ እንድንነጋገር የፈለግኩት፣ በሳሙኤል ካልዕ ምዕራፍ 1 ቁጥር 17 18 ነው። እዛ ቦታ ላይ ምንድን ነው? ዳዊት ለሳኦል ሞት የሐዘን ቅኔ ተቀኘ የሚለውን በሐዘን ጊዜ መዝሙር ይዘመራል። ርዕሱ ራሱ ዳዊት ለሳኦል ሞት የሐዘን ቅኔ ተቀኘ ነው የሚለው። እንግዲህ በዳዊትና በሳኦል መካከል ያለውን ቀደም ብለን ተነጋግረናል እና ይሄንን ሰው በጣም ጨከነበት። ከሀገሩ ጫካ ምድር እንዳይኖር አባረረው። ፍልስጤም ሀገር እየኖረ ያለ የመጨረሻው የእስራኤልና የፍልስጤም ጦርነት ላይ ዳዊት አንድ ነገር ሰማ። ጓደኛህ ዮናታን አባቱ ሳኦል ሞቱ ተባለ።
እስቲ ይህን ሀሳብ አንጠልጥዬ ላቆየውና አንድ ጥያቄ ልጠይቃችሁ። ከምትወዱት ሀገር ከተማ እንዳትኖሩ ያደረጋችሁ አንድ ሰው አባሯችሁ፣ አሳዷችሁ ጠረፍ ሱዳን ጠረፍ ላይ እየኖራችሁ እያላችሁ መልእክተኛ አንድ ነገር ይነግራችኋል። ያኮ ያባረራችሁ ከሀገር ያስወጣችሁ ሰው ሞተ፣ ኑ ቀብሩ ስነ ስርዓት ላይ የክብር ዘማሪዎች ተደርጋችሁ ተጋብዛችኋልና ኑና መዝሙር አውጥታችሁ ዘምሩ ቢባል ምንድን ነው አውጥታችሁ የምትዘምሩት? መልሱን ለእናንተ እተዋለሁ። ዳዊት ያደረገውን ግን እንማርበት። ይህንን ሲሰማ በመጀመሪያ አዘነ ነው የሚለው። እንግዲያው እኮ ንግስና ለዳዊት ነው። ምድሪቱ አገሩ ለዳዊት ነው። እና አዘነና ለምን እነዚህ ሰዎች ሞቱ ብሎ እንደውም ሳኦልን ምን ይለዋል? የእስራኤል ክብር ይለዋል። የእስራኤል ክብር እኮ ዳዊት ነው። ደግሞ በዙሪያ ያሉትን ያስተባብራል። እናንተ በአስቆሎና ያላችሁ በወርቀ ዘቦ ያስጌጣችሁ ለነበረ ለሳኦል አልቅሱ እያለ አስለቃሽ ሆነ። መቼም ዳዊት በጣም ግሩም ሰው ነው። ከዚህ ሐሳቡ የተነሳ እግዚአብሔር ለማንም ሰው ምድር ላይ ያላለውን ለዳዊት አለ። ምን አለ? እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘሁት አለ። እግዚአብሔር ሁላችንንም በዚህ መንፈስ ያግኘን፣ በበቀል ሳይሆን በምህረት ያግኘን እና በሐዘን ጊዜ ነው እያጠናን ያለ ነው። ሳሙኤል ካልዕ ምዕራፍ 3 ቁጥር 33 ላይ ንጉሱ ለአቤኔዘር የለቅሶ ቅኔ የተቀኘለትን እሱንም ጨምራችሁ ከዚህ ሐሳብ ጋር ማየት ትችላላችሁ። እሺ፣ ሶስተኛ no አራተኛ በበዓላት ዘመን መዝሙር ይዘመራል። በበዓላት ዘመን ዘሁልቁ 10፣ ዘሁልቁ 10 ከ1 እስከ 10 ያለውን እናንተ በግል አንብቡ። ይሄን ሁሉ መዘርዘር ስለማይቻል ግን አንድ ጥቅስ ወስጄ ግን አንድ ታሪክ መናገር እፈልጋለሁ። ይሄም ትውልድ የማያውቀውን ትንሽ ነገር ነክቼ ማለፍ እፈልጋለሁ። በበዓል ዘመን ይዘመራል። እንዲህ ይላል። በሚገፋችሁ ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ ከፍ ባለ ድምፅ መለከት ንፉ። በአምላካችሁ በእግዚአብሔር ፊት ትታሰባላችሁ፣ ከጠላቶቻችሁ ትድናላችሁ። ደግሞም በደስታችሁ ቀን በበዓላታችሁ ዘመን በወር መባቻ በሚቃጠል መስዋዕታችሁ ላይ መለከት ንፉ። እሱም በአምላካችሁ ፊት ለመታሰቢያ ይሆናል። በሚገፋችሁ ጠላት ላይ መለከት ንፉ። እንግዲህ እስራኤል ያው ዘመናቸውን ሁሉ ጠላት አላቸው። ከእግዚአብሔር ጋር አንድ የሚስማሙት ነገር አለ። በሚገፋችሁ ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ ከፍ ባለ ድምፅ መለከት ንፉ፣ እኔ እመጣለሁ። ደግሞም ብዙ ቦታ ላይ መጥቶላቸው አድኗቸዋል። ትእዛዙን ግን በደንብ ያደምጣሉ። ቅስስ ባለ ንፉ አይደለም፣ በወረደ እኛ ዘመን ላይ በሉ በሉ እየተባለ እንደሚባለው ሳይሆን ከልብ ከፍ ባለ ድምፅ ይነፋሉ። እግዚአብሔር ይወርድላቸዋል፣ ጠላቶቻቸውን ይመታላቸዋል። የሚገፋ ጠላት አለ የለም? የሚገፋ ጠላት አለ።
እኛ የዛሬ 57 ዓመት በ1959 ዓመተ ምህረት፣ እንግዲህ አሁን ጊዜው የበዓል ዘመን ነው። ግን የበዓል ዘመን ኢትዮጵያ ውስጥ ያልነበረበት ዘመን፣ በንጉሱ በተለይ ጀምሮ በጣም ክፉ ዘመን አሳልፈናል። እሱን ትንሽ ብነግራችሁ ይሄ ትውልድ ይማርበት ይመስለኛል። በዛን ዘመን ደብረ ዘይት የሚባል ከተማ ላይ እድር ጥሩምባ ተነፍቶ፣ ትልቅ ወጠምሻ ዱርዬ በማክ መኪና ተጭኖ ልንደበደብ፣ እዚህ ድብደባ ላይ በታሪክ አሁንም በሕይወት አሉ እንደነ ዶክተር መለሰ ሁጉ፣ እነ መኩሪያ ሙሉጌታ የሚባሉ ይህን እዚህ ታሪክ ውስጥ የነበሩ ሰዎች እና በማክ መኪና የከተማው ሕዝብ በሙሉ እድሩ መጥቶ የሩፋኤል ቄስ ናቸው ቆመው ማስደብደብ ጀመሩ። ዱላው ጫፍ ላይ ምስማር አለ። ከነ ምስማሩ እንደበደብ የነበረው እና ድብደባው በግራና በቀኝ ደብዳቤዎች ይቆማሉ። ከአንዱ ብታመልጡ ከአንዱ አታመልጡም። አጋጣሚ ሆኖ እኔ ተራ የደረሰና ለማጅራቴ የሰደዱት ጉንጬ ላይ አርፎ ጉንጬ ላይ ያረፈው ዱላ መሬት ወድቄ ደም ይፈሰኛል። ራሴን አላቅም። ደግሞ እዛ እንደገና ይገርፉኛል። ለካ ስነቃ ነው ይሄን የማውቀው። ስነቃ በል በዚህ በኩል፣ በጓሮ በኩል ነበር፣ በዚህ በኩል ሩጥ ብለውኝ እየሮጥኩ እያለሁ ስሄድ ማንን አገኛለሁ? አሁን ቅርብ ጊዜ ወደ ጌታ ሄደ። ተክለ ማርያም ይባላል። የ Only Jesus መስራች ሆነ ከኛ ጋር ወጥቶ እሱ ከነ ምስማሩ፣ እኔ እንኳ ምስማሩ አላጋጠመኝም። ከነ ምስማሩ ራሱ ላይ ነው የተመታው። እና እኔ ቁስሌን ጠጋግኜ፣ እነሱ ከአስመራ ነው ቃላብ ከሚባል ወንድም ጋር፣ ሀገሩን አያውቁም። እኔ ከተማውን ስለማቅ አሳያችኋለሁ፣ ጠብቁኝ፣ እዚህ ጠብቀኝ ብየው እኔ ቁስሌን አሽጌ ለመምጣት ወደ ቤት ስሄድ ሰፈር ውስጥ ጓደኞቼ ይስቁብኛል። አብጦ ይሄ ብርቱካን አሳቅፈው ላኩት ይላሉ ሲያሾፉብኝ። ያን ጠጋግኜ ስመለስ እነሱን አላገኛቸውም። መቼም በድብደባ ክርስቶስ ኢየሱስን ከኛ ውስጥ ማውጣት ስላልተቻለ አሁን ሁለት ስራ መስራት ጀመርን። አንደኛ እኛ አልታሰርንም። የታሰሩ እስር ቤት ያሉትን እናገለግላለን። አንደኛ። ሁለተኛ ደብረ ዘይትን የምታውቁ የጋራ በሩ የሚባል ተራራ አለ። እዛ ጊዜው ክረምት ነው። አየር ኃይሎች፣ አየር ወለዶች፣ ሌሎችም የከተማ ከድብደባው የተረፉ ጭምር እዛ ክረምት ላይ እንጸልያለን። ትልቅ ጸሎት ተራራው ላይ ወጥተን እንጸልያለን። እዛ ያችን ተራራ ሰሙና ከዛ ከለከሉ። ደብረ ዘይትን የምታውቁ ሆራ የሚባል ሐይቅ አለ። እዛ ጅብ ዋሻ አለ። እዛ ጅብ ዋሻ እየሄድን ሀገሬው ስለሚያውቀው ወደዛ ዝር የሚል የለም። እኛ ጥሩ የጸሎት ቤት ሆኖልናል። እንዲህ አይነት ዘመን ነበረ። አሁን እንዲህ አይነት ዘመን አይደለም። አሁን ስለ ዘመን ነው። በሚገፋችሁ ጠላት ላይ በበዓላታችሁ ዘመን ዘምሩ ስለሚል አሁን ደብድቡንም ብትሉ የሚደበድብ የለም። አሁን ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ሁሉ በመንግስት ሕልውና አግኝቶ ወንበር ላይ ተቀምጦ ማምለክ ይሄ በዓል ነው። በኃይለ ሥላሴ ዘመን፣ በደርግ ዘመን ለእኛ ክርስትና በዓል አልነበረም። በመከራ በጭንቅ ነው የታለ። አሁን የሚገፋ፣ በዛን ዘመን የሚገፋ ጠላት በዚህ መልክ ነው። የአሁኑ የሚገፋ ጠላት ግን በስልጣኔ ሰበብ ነው። በማፍዘዝ፣ የተሻልክ ነህ በማለት፣ በማደንዘዝ፣ ጸሎቱን መጽሐፍ ቅዱስ ማንበቡን እንደው እንደ ቀላል ነገር በመውሰድ በዛ የሚገፋ ጠላት አለ። ትውልዱ ሆይ፣ የሚገፋችሁን ጠላት በምን አቅጣጫ እንደሆነ ልብ ብላችሁ አይታችሁ እግዚአብሔርን እንድታከብሩ፣ ይሄ ለእናንተ የበዓል ዘመን ነው። እግዚአብሔር ይባርካችሁ። አምስተኛ፣ በችግር ጊዜ ይዘመራል። መዝሙር ሲኦል ውስጥ ብቻ የለም። እንደ ሲኦል በከበቡን ችግሮች ውስጥ ሁሉ ግን መዝሙር አለ። ለምሳሌ ጳውሎስና ሲላስ በሐዋርያት ሥራ 16:25 ላይ ምን የሚያዘምር ነገር አግኝተው ነው የዘመሩት? አያዘምርም እኮ፣ ከግንድ ጋር ተጠርቀው ይላል። ረሃቡ አለ፣ እስራቱ አለ። ቁስሎቻቸውን ቢያዳምጡ ማንም አይፈርድባቸውም። ግን ያንን አልፈው ዘመሩ። ያንን አልፈው መዝሙር ዘመሩ። ምናልባት እኛ 13 ዘምረን ምንም የማይሆን፣ እነሱ አንድ ዘምረው ምንድን ነው የሆነው? ሰማይ ተከፈተ፣ ቤቱ በመላእክት ተሞላ፣ ብርሃን ገባ። ዝማሬው እስረኞቹን ሁሉ አንቀሳቀሰ። ጳውሎስና ሲላስ ከልብ ነው የዘመሩት። ግዑዝ የሆነው ምድር መንቀሳቀስ ጀመረ። ምን ያልሆነ ነገር አለ? እነሱ አንድ ዘምረው እኛ 13 ዘምረን እኮ እነዚህ ሁሉ ነገሮች አይሆኑ። ከዚህ ሁሉ ደግሞ የሚበልጠው የሰው ነፍስ ዳነ ዋናው። እና በምን ጊዜ ይዘመራል? በችግር ጊዜ ይዘመራል። ሰባተኛ፣ ጠላትን ስራ ለማፍረስ ሲፈለግ ይዘመራል። የጠላትን ስራ ለማፍረስ ሲፈለግ ይዘመራል። ይሄንን ጥቅሱን ብቻ ልስጣችሁ። ኢያሱ 6:20ን አንብቡ። ሕዝቡ ጮኹ፣ ካህናቱ ቀንደ መለከት ነፉ። ቀንደ መለከቱን በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩ ወደቀ። ሕዝቡም ወደ ከተማይቱ ገባ፣ ከተማይቱን ወሰዱ የሚል የጠላት ስራን ለማፍረስ ይጮሃል። እዚህ ቦታ የተሰጠው መመሪያ ትንሽ ቂልነትና ፈዛዛነት ያለበት ነገር ይመስላል። ግን እግዚአብሔር ጩሁ ካለ መጮህ ጥሩ ነው። ቅጥር ያፈርሳል። እንደውም አንዳንድ ጊዜ ምናልባት ልብ ብላችሁ አስተውላችሁ ከሆነ ጸሎት ስንጸልይ አንዳንድ ሰው ጮክ ብሎ ይገስጻል። ላይ ዲዳና ደንቆሮ መናፍስቶች አሉ ማለት ነው። መንፈሱ ጩህ ካለ ጮሆ መገሰጽ ነው፣ ትክክል ነው ማለት ነው። ግን መንፈስን ማዳመጥ ግን ይጠይቃል። ስምንተኛ፣ በድርቅ ጊዜ ይዘመራል። መዝሙር በድርቅ ጊዜ ይዘመራል። ይሄንንም ባጭሩ እናያለን። ዘሁልቁ 21:17። እንግዲህ እግዚአብሔር ለሙሴ ሕዝቡን ሰብስብልኝ ውሃ ሰጣቸዋለሁ አለ። በዛን ጊዜ እስራኤል ይህንን መዝሙር ዘመሩ። አንተ ምንጭ ሆይ ፍለቅ፣ እናንተም ዘምሩለት። በእነዚህ ሁሉ ጊዜዎች መዝሙር ይዘመራል። ግን መዝሙር ሁል ጊዜ ስንደመድመው መዝሙር ሁል ጊዜ የሚዘመር ነው። እሺ፣ ይህንንም ርዕስ እዚህ ላይ አቆምና ሌላ ርዕስ ውስጥ እንገባለን።